በዛሬው ዕለት የስልጠናው መርሃ ግብር የተጠናቀቀ ሲሆን የሲዳማ ክልል መንግስት ትምህርት ላይ ትኩረት አድርጎ እየሰራ መሆኑን የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ ገልጸዋል።
ሲዳማ ክልል በትምህርቱ ዘርፍ ላይ ከፍተኛ ትኩረት በመስጠት ከታች ከቅድመ መደበኛ ከ KG ጀምሮ invest እያደረገ ይገኛል። በዚህ ሂደት ውስጥ በዛሬው ዕለት ከፍተኛ ውጤት ያላቸው 2700 ተማሪ በላይ ተማሪዎችን ለ2 ወር በሚጠጋ ጊዜ ሐዋሳ ዩኒቨርሲቲ የተጠናከረ የትምህርት ድጋፍ እንዲደረግላቸው ፕሮግራም አዘጋጅተው ሲከወን ቆይተዋል።
ከዚህ ጋር ተያይዞ ርዕሰ መስተዳድሩ ለተማሪዎች ነገ ሕይወታቸውን የሚቀይሩበት፣ ትልቅ ሰው ለመሆን ዝግጅት የሚጀምሩበት ወቅት መሆኑንና ቤተሰብም ሀገርም ከነሱ ብዙ እንደሚጠብቁ መልእክት በማስተላለፍ ይህንን ስንቅ በመያዝ በቀጣይ ከተማሪዎቹ ብዙ እንደሚጠበቅ ገልጸዋል።
ራሳችሁ ሕይወታችሁ የምትቀይሩበት፣ ትላልቅ ሰዎች የምትሆኑበት፣ ከእናንተ አልፋችሁ ቤተሰቦቻችሁን፣ አካባቢያችሁን፣ ሀገራችሁን የምትደግፉበትና የምትቀይሩበት ቀን ዝግጅቱ የሚጀመረው አሁን ነው። በዚህ መሰረት ብቃት ያለውን ትምህርት አግኝታችሁ ከ high school መምህራንም በላቁ መምህራን ታግዛችሁ በአጠቃላይ የሚቀጥለውን ምዕራፍ ልትሸጋገሩበት የምትችሉበትን ጉልበት፣ የትምህርት ጉልበትና እውቀት እንድትሰንቁ በማሰብ በዚህ 6 ሳምንታት ሐዋሳ ዩኒቨርሲቲ ቆይታችኋል።
ላለፉት 6 ሳምንታት ለ12ኛ ክፍል ተማሪዎች ሲሰጥ የነበረው የክረምት ወር ማጠናከሪያ ክልላዊና ሀገራዊ ፈተናዎችን ተማሪዎች ውጤታማ በሆነ መልኩ እንዲያጠናቅቁ ታስቦ መዘጋጀቱን የገለጹት ደግሞ የክልሉ ምክትል ፕሬዝዳንትና የሲዳማ ክልል ትምህርት ቢሮ ኃላፊ አቶ በየነ በራሳ ናቸው።
የ6 ሳምንቱን ልዩ የማጠናከሪያ ትምህርት መርሃ ግብር የማጠቃለያ መድረክ ማካሄድ ነው። እንግዲህ ይህ ስራ ተማሪዎቻችንን ብቁ ለማድረግ ከምንሰራቸው ትላልቅ ስራዎቻችን ውስጥ አንዱ ነው። በሚሰጡ ክልላዊና አገር አቀፍ ፈተናዎች ውጤታማ እንዲሆኑና ለወደፊትም ፍሬያማ ዜጋ፣ ምርታማ ዜጋ መሆን እንዲችሉ ለማድረግ ሰፋፊ ስራዎችን ስንሰራ ቆይተናል። ይህንን ስራ በማስፋት እንግዲህ እነዚህ የክረምት ወራት በጣም ወሳኝ ናቸው።
የሐዋሳ ዩኒቨርሲቲ የክልሉ መንግስትና ትምህርት ቢሮ ያመጣውን እድል በደስታ ተቀብሎ የበኩሉን አሻራ መጣሉን የገለጹት ደግሞ ዶክተር ሳሙኤል ጂሎ የሐዋሳ ዩኒቨርሲቲ ምክትል ፕሬዝዳንት ናቸው።
ዩኒቨርሲቲው management የክልሉ መንግስትና ትምህርት ቢሮ ያመጣውን እድል በጣም በደስታ ተቀብሎ እንግዲህ በዩኒቨርሲቲ ደረጃ ዲግሪ፣ masters፣ PhD የሚያስተምሩ መምህራን ይህንን ተልእኮ ተቀብለው በጣም በእናንተ ደረጃ curriculum ኡ ጋር ደርሰው ራሳቸውንም በዛ ልክ አዘጋጅተው ቀን ማታ ሳይሉ በጣም በሚደክም ጉዞ ሲያስተምሩ ቆይተዋል።
በስልጠናው የተሳተፉት መምህራን እንደገለጹት ተማሪዎች ይህን እድል በተገቢው ተጠቅመው ለቀጣይ ሕይወታቸው መሰረት መጣል እንዳለባቸው ነው የገለጹት። ተማሪዎቹ በበኩላቸው ለቀጣይ ሀገር አቀፍ ፈተና ጠቃሚ እውቀት ማግኘታቸውን ጠቁመዋል።
ነገር ይህን እድል በማግኘታቸው በጣም በጣም እድለኞች መሆናቸው ማወቅ አለባቸው። ይሄ ማንም የማያገኘው ነገር ነው። ምክንያቱም ሁሉን ነገር ተችሎ እዚህ ትምህርት ቤት ውስጥ ያንን ነገር መማር ማለት በጣም እንትን ነው። ሁለተኛ ነገር ደግሞ የሚማሩት ብቃት ባላቸው አስተማሪዎች በመሆኑ ደግሞ አንዱ የተለየ ነገር ነው።
ሀገር አቀፍ ፈተናችን በቂ ዝግጅት እንድናደርግ ይሄ summer tutorial class ኣችን በጣም ረድቶናል።
በጣም የሚጠቅሙን more ለፈተና የሚጠቅሙ ትምህርቶችን በማጠናከሪያ አስተማሪዎችን የዩኒቨርሲቲ አስተማሪዎችን በእንትን በማለት በጣም ብዙ ደግፈውናል።